ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ሀገራችን ላይ ወቅታዊና አነጋጋሪ የሆኑ የፖለቲካ ጉዳዮችን እንዳስሳለን። አብራችሁን ቆዩ። እንዴት ነህ ቴዲ?
እግዚአብሔር ይመስገን። ንግስቲ እንዴት ነሽ?
አለሁልህ፣ እግዚአብሔር ይመስገን። ዛሬ የምንወያይበት ርዕስ በኢትዮጵያ ያለውን የጋዜጠኞች እስር በሚመለከት ነው። እስርና አፈና ሁሉ ብንለው የምንችለው ማለት ነው። ከቅርብ ጊዜ ወዲህ በተለይ በተደጋጋሚ የጋዜጠኞች እስርና በድንገተኛ እስር እንደቀጠለ ነው እና ከዚህ ጋር አያይዘው የሰብአዊ ተሟጋች ድርጅቶች በተለያየ መንገድ ይሄን በመቃወም መግለጫ እያወጡ ነው። አጠቃላይ ድርጊቱን እንዴት እየተመለከትከው ነው? መንግስት ምላሽ እየሰጠ አይደለም በእርግጥና ምላሽስ ለመስጠት የሚያስገድደው ሁኔታ ምንድን ነው? እንደ መንግስት በመንግስት ደረጃ ምላሽ ለመስጠት የሚያስገድደው ሁኔታ ምንድን ነው? በዚህ ጠቅለል ባለ መልኩ እንጀምረውና።
መልካም፣ እንግዲህ ይሄ በዚህ ጉዳይ ላይ አሁን እንድናወራ ያደረገን አንዱ ጉዳይ የጋዜጠኛ ጎበዜ ሲሳይ በድንገት የመሰወር ጉዳይ ነው። ለእኔ እስር ይሁን መሰወር ይሁን ማንም ብቻ ምን ይሁን ገና የተለየ ነገር አይደለም። ስለ ጋዜጠኛ ጎበዜ አሁን ስላለበት ሁኔታ ምንም የምናውቀው ነገር የለም እና ታስሯልም ምንም ሆኗልም ማለት የምንችልበት ሁኔታ ያለ አይመስለኝም እና የእሱን ድንገተኛ መሰወር ምክንያት አድርገን ነው እንግዲህ እየተነጋገርን ያለ ነው ማለት ነው። እና ግን ያው ስናወራ ጉዳዩ ከመንግስት ጋር የተያያዘ ስለመሆኑ የሚጠቁሙ ከቤተሰብ የሰማናቸው መረጃዎች አሉ። ይህንን መነሻ አድርገው ይመለከተናል ያሉት ተቋማቶች ወይም ስብስቦች ያወጧቸው መግለጫዎች ያንኑ የሚያሳዩ ናቸው። እንግዲህ ጋዜጠኛ ጎበዜ ሲሳይ ሳምንት ሆነው ከተሰወረ ሀያት አካባቢ ተከራይቶ ከሚኖርበት ቤቱ ነው በሌሊት የመንግስት ሰዎች ነን የሚሉ ነገር ግን ምንነታቸው ያልታወቁ ሰዎች የወሰዱት ማለት ነው፣ በሌሊት ያለ ፍርድ ቤት ትዕዛዝ። ከዛ ጊዜ በኋላ ጋዜጠኛ ጎበዜ ሲሳይ የት እንዳለ አይታወቅም። ምን እንደሆነ የሚታወቅ ነገር የለም። ለእኛ ብቻ አይደለም ይሄ በነገራችን ላይ ለቤተሰቦቹም ለወዳጆቹም ለሱ የቅርብ ለሚባሉ ሰዎች ራሱ እንኳን ምንም አይነት መረጃ የላቸውም እና ሳምንት ሆነው እና እነሱ ያሉትን ነገር ቅድም ያልኩሽ ስብስቦች የሰጡትን መግለጫዎች ስናያይዝ ጉዳዩ ከመንግስት ጋር የተገናኘ ስለመሆኑ ያሳያል። እንግዲህ በሌሊት ማንኛውም ዜጋ የአንድ የመንግስት አካል በወንጀል እንኳን የሚጠረጠር እንኳን ቢሆን በሌሊት ሊወሰድ አይችልም። ማንነታቸውን የማይገልጹ አካላቶች ሊወስዱት አይችሉም። የፍርድ ቤት ማዘዣ ሳያመጡ ሊወስዱት አይችሉም። በጣም በሚያሳዝን ሁኔታ አሁን አነጋጋሪ የሆነው ጉዳይ መሰወሩ ነው እንጂ ይሄ አይነት ድርጊትም ጭምር አይደለም። ይሄ ለምደነዋል ማለት ነው። በሌሊት ማንም መጥቶ ዝም ብሎ አንጠልጥሎ ሲወስድሽ ያለ ፍርድ ቤት ትዕዛዝ የተለመደ ጉዳይ ሆኗል ማለት ነው እንጂ ከሕግም አንጻር ይሄ ተገቢም አይደለም። ሰዓት አለው፣ የሚወሰድበት ሰዓት አካሄድ አለው፣ ስርዓትም ጭምር አለው። ነገር ግን እንግዲህ ራሳቸውን የመንግስት ሰዎችንም የሚሉ ነገር ግን ምንነታቸው ያልታወቁ ሰዎች በሌሊት ያለ ፍርድ ቤት ትዕዛዝ ወስደውታል። የት እንዳደረሱት አይታወቅም። ምናልባት በወንጀል ተጠርጥሮ ቢሆን ኖሮ እስካሁን ድረስ ፍርድ ቤት ይቀርብ ነበር፣ መቅረብ ነበረበት። በ48 ሰዓት ውስጥ ቀርቦ የተጠረጠረበትን የወንጀል ድርጊት ወይም ፈጽሞታል የተባለውን ማለት ነው እሱን ለሱም ሆነ ለሌሎች አካላቶች ግልጽ መሆን ይጠበቅበት ነበር። ግን ይሄ ሁሉ አልሆነም ማለት ነው። በመንግስት በኩል ይሄንን ነገር እንዲናገር የሚያስገድደው ጉዳይ አለ። አንደኛ ነገር እየተባለ ያለው ማንነታቸውን ያልገለጹ የመንግስት ሰዎች ናቸው ወሰዱት እየተባለ ያለው። ሁለተኛ አገሪቱን እያስተዳደርኩኝ ነው ብሎ የሚያስብ ራሱን የቻለ መንግስት ነኝ ያለ ስብስብና ቡድን አለ። እሱ ባለበት አካል ዜጋ ሲጠፋ አይመለከተኝም እኔ ያልወሰድኩትኝም እና ሊል የሚችልበት እድል የለም። ስለ ዜጎችን ነው የሚያስተዳድረው። ዜጎች በሚከፍሉት ግብር ነው እሱም ራሱ የተጣለበትን ግዴታና ኃላፊነት መወጣት የሚችለው። ስለዚህ ምናልባት የሚያውቀው ነገር ካለ የሚያውቀውን መረጃ ለህዝብ መስጠት ግዴታው ነው። የማያውቀው ነገር ደግሞ ካለ በዚህ ጉዳይ ላይ የማውቀው ነገር የለም ማለት ይጠበቅበታል። ከሁለት አንዱን ቢያንስ ማለት የማለት የህግ ግዴታ አለበት በመንግስት በኩል። የሚያሳዝነው ነገር ይሄንን ነገር አለማለቱ ለእኔ በጣም ሊያነጋግር የቻለውና ወንዱ መነጋገሪያ የሚሆነው በአብዛኛው ሰዎች ዘንድ እየተነጋገሩበት ያሉት ጉዳይ አንዱ ይሄ ነው። ምንድን ነው መንግስት ለምንድን ነው ዝም የሚለው? ሳምንት 7 ቀን ቤተሰብ አለው ይሄ ሰው፣ ወዳጆች አሉት ይሄ ሰው። ምንድን ነው እነሱ ሊያስቡ የሚችሉት? ንግስት፣ ሞቷል አለ በህይወት አይታወቅም። የሚወራው እንደምትሰሚው ነው። ተደብድቦ የሆነ ሆስፒታል ገብቶ እንደዚህ የሚባል ነገር አለ። አይ ለአሉባልታ የተጋለጠ ነው። ይህንን ምናልባት ሩቅ የሆነ ሰው ሲሰማ ብዙም ላያዝኑ ይችላል፣ ወይም በጣም ላይሰሙ ይችላል። የቅርብ ሰው ቤተሰቡ ምንድን ነው ሊሰማው የሚችለው? ይህችን 7 ቀን እንዴት ነው ሊያድር የሚችለው? እንዴት ነው ሊያድር የሚችለው? መንግስት ጸጥ ብሏል፣ አያገባኝም ብሏል፣ አያገባኝም ብሏል። እና ይሄ ነው በተወሰነ ደረጃ በጣም ሊያነጋግር የሚገባው። የቤተሰቡ ጭንቀት ምን ያህል ሊሆን እንደሚችል እኔ በደንብ feel የማደርገው ነገር ነው። ይሄ አይነት experience ስለነበረኝ ማለት ነው። ቅድም እንዳልኩሽኝ መንግስት የህግ ግዴታ አለበት፣ የመግለጽ ግዴታ አለበት፣ ኃላፊነት አለበት። አውቃለሁኝ እዚህ እዚህ ነው ያለው ማለት አለበት፣ ወይም ደግሞ አላቅም በዚህ ጉዳይ ላይ ማለት ከሁለት አንዱን ማለት ግዴታውን በየትኛውም መንገድ ጉዳዩ ከመንግስት ጋር የተያያዘ መንግስት በዚህ ጉዳይ ላይ ምላሽ መስጠት አለበት የህግ። ከዛም ውጪ የፖለቲካም ግዴታ አለበት። መንግስት ምላሽ እንዲሰጥ የፖለቲካ ግዴታም ጭምር አለበት። ይሄ መንግስት አንደኛ የዜጎችን የመኖር ዋስትና ያላረጋገጠ መንግስት ነው የሚባልበት ክስ የሚቀርብበት መንግስት ነው። በተጨባጭም ያላረጋገጠ ነው። ይሄንን ክስ ራሱ መንግስት ሲያስተባብሉ አናይ። ይልቁንስ በደርግም ዘመን በህወሓትም ዘመን እንደዚሁ አይነት ነገሮች ነበሩ እያለ ይሄ ነገር አዲስ ነገር አለመሆኑን ለማሳየት ይጥራል እንጂ የዜጎችን የመኖር ዋስትና ያረጋገጥኩኝ ነኝ ብሎ ራሱን በፊት ለፊት ሲከራከር የምንሰማው መንግስት አይደለም። ለእንደዚህ አይነት መንግስት እንደዚህ አይነት ድርጊቶች ተፈጽመው ሀገር ውስጥ በህዝብ ዘንድ ይሄንን ነገር ማወቅ እንፈልጋለን የሚል ጥያቄ በአደባባይ እየቀረበ ዝም ማለት ምን አይነት ትርጉም ሊሰጡ ይችላል? የፖለቲካም ግዴታ ጭምር አለበት። ህግና ስርዓትን ማስከበር ያልቻለ መንግስት ነው እንደዚህ የሚባል መንግስት ነው። ይሄንን ብዙ ድርጅቶች ይሉታል። ራሱም ህግና ስርዓትን ማስከበር ችያለሁኝ ብሎ ሲናገር የሰማንበት ሁኔታ የለም። ይሄ ባለበት አይነት መልኩ በሌሊት የሆነ ሰው አንድ ጋዜጠኛ ተወስዶ ያለ ፍርድ ቤት ትዕዛዝ የመንግስት ሰዎችንን የሚሉ ነገር ግን ማንነታቸውን በትክክል ያልገለጹ ሰዎች ወሰዱት እየተባለ ዝም ሲል ምን አይነት ፖለቲካዊ ትርጉም ነው ሊኖረው የሚችለው? ህግና ስርዓትን አያስከብርም ሲባል የነበረ መንግስት ማለት ነው። ራሱ ማስከብር ያለውኝ ብሎ ፊት ለፊት ወጥቶ መሟገት ያልቻለ መንግስት፣ በተጨባጭ fail ያደረገ መንግስት ምንድን ነው ሊታሰብ የሚችለው? ለዛ ነው ፖለቲካዊ ግዴታም ጭምር አለበት። የራሱን እንጂ የዜጎች ጉዳይ ግድ የማይለው መንግስት ነው የሚባል። አሁን በዚህ ውስጥ ምንድን ነው እያየሽ ያለሽው? አውቃለሁ እዚህ እዚህ ነው እያለ ነው፣ አላቅም እያለ ነው። 7 ቀን ሚስቱ እንዴት ነው የምታድረው? 7 ቀን ቤተሰቡ እንዴት ነው የሚያድረው? 7 ቀን ወዳጆቹ እንዴት ነው የሚያድሩት? 7 ቀን ተከታታዮቹ እንዴት ነው የሚያድሩት? እንዴ ለራሱ ሳይሆን ለዜጎች ግድ ይለኛል የሚል መንግስት እኮ ይህንን 7 ቀን ዝም ሊል አይችልም። የሚያጠናክር ነገር ነው እየሰጠ ያለው። ለዛ ነው ፖለቲካዊ ግዴታ ጭምር አለበት። ፖለቲካዊ ግዴታ ጭምር አለበት። ለራሱ እንጂ ለዜጎች ደንታቢስ ነው የሚባል መንግስት በዝምታ ውስጥ ይሄንን ነው የሚያጠናክረው። ይሄንን ነው የሚያጠናክረው። ስለዚህ ከህግ ብቻ አይደለም politically ም ግዴታ የነበረበት ነበር። ይሄንን ግን የተረዳ አይደለም። የፖለቲካ ቀውሱን በራሱ መንገድ መፍታት የቻለ አካል አይደለም። የፖለቲካ ቀውስ ውስጥ ማን ምን እንደሚያደርግ በዚህ ወቅት አይታወቅም። ማን ምን እንደሚያደርግ አንቺ ላይ በዚህን ወቅት የሆነ እርምጃ ማን ሊወስድ እንደሚችል አይታወቅም። መንግስት ላይ የሚፈረደው አንቺን የመጠበቅ ግዴታ ያለበት መንግስት ስለሆነ፣ ኃላፊነቱ የመንግስት ስለሆነ፣ የትኛውም አካል ግን ምንም ሊያደርግ ይችላል። ይሄንን ቀውስ፣ ይሄንን እንደዚህ አይነት ቀውስን በራሱ መንገድ በኃይል አማራጭ ገብቶበት fail ያደረገ፣ መፍታት ያልቻለ፣ ሰላምና መረጋጋትን ያላመጣ መንግስትን የሚባል አካል እንዲህ አይነት ድርጊት ተፈጽሞ ዝም ሲል ምንድን ነው ሊባል የሚችለው? ምንድን ነው ሊባል የሚችለው? አሁንም ነገሮች ሁሉ ከሱ ቁጥጥር ውጪ ናቸው ነው አይደለም? በራሱ ቁጥጥር ውስጥ ያለ ነገር እኮ ቢሆን መረጃ መስጠትም ከባድ ሊሆን ይችላል። እንደዛም ሊታሰብ ይችላል። ለዛ ነው ህግ ብቻ ሳይሆን politically ግዴታ ያለበት አካል ነው። በህዝብ ዘንድ እምነት እያጣ ያለ፣ ህዝብ እየተማመነበት ያለ መንግስት አይደለም። እንደዛ አይነት ገዢ ቡድን አይደለም።
የጎበዜ ሲሳይ ጉዳይን መንግስት በዝምታ ለማለፍ መሞከሩ አሁን ያልኩትን ድምዳሜ የሚያጠናክር ነው። ስለዚህ ህግ ብቻ አይደለም፣ politically ግዴታ ነበረበት፣ መንግስት ግዴታ ነበረበት። ነገር ግን ህግን ትቶ፣ ከፖለቲካም አንጻር ያለበትን ግዴታ ትቶ፣ እንደውም ሌላም እኮ እናስብ እኮ ከተባለ እንደ ዜጋም እኮ ግዴታው አለበት። እንደ ዜጋ ኢትዮጵያዊ ነው። ጋዜጠኛ ጎበዜ ሲሳይ ምናልባት ባይጥማቸውም ነገር ግን ኢትዮጵያዊ ነው። በብዙ መልኩ እኮ ካየን ግዴታም አለባቸው። ነገር ግን ይሄንን ሁሉ በዝምታ እያለፉት ነው። ያስገርማል ከማለት ውጭ ምን ማለት ይቻላል?
አንተ እንዳልከው መንግስት ግዴታውን እየተወጣ አይደለም። ግን አሁን አንዳንድ መንግስት ምላሽም በይፋ የሰጠው ነገር የለም። ግን የመንግስት ጫማ ውስጥ ሆነን ማየት እንችላለን። መንግስት እንረዳለን የሚሉ ደግሞ አንዳንድ ግለሰቦች አሉ፣ በትላልቅ ቦታም በታችኛው ማህበረሰብ ውስጥ ማለት ነው። ምንድን ነው የሚሉት? ይህ እንደዚህ አይነት የጋዜጠኞች ድንገተኛ እስር፣ የጋዜጠኞች ይህ ሁኔታው እንዲፈጠር ያደረገው የመንግስት ክፍተት ብቻ ሳይሆን የጋዜጠኞቹም ችግር ነው ብለው justify የሚያደርጉ አሉ። ምንድን ነው የሚያነሱት? ጋዜጠኞቹ ከህግ ቁጥጥር ውጪ የሆነ፣ ከህግ አግባብ ውጪ የሆነ አሰራር በመስራታቸውና በዘፈቀደ ስለሚንቀሳቀሱ በድንገት እርምጃ ለመውሰድ የሚገደድባት ሁኔታ ውስጥ ይገባል። So መንግስትን እንረዳለን ምናምን የሚሉ አሉ። ይሄ justify ያደርገዋል ሁኔታውን ማለት እንችላለን።
በነገራችን ላይ ይሄንን የመንግስት ድርጊት በምንም አይነት መልኩ justify ማድረግ የሚከብድ ይመስለኛል። ራስን ከማስገመት ውጪ ብዙም ትርጉም የሚኖረው አይመስለኝም። Of course ከህግ አንጻር ችግር ያለበት ጋዜጠኛ ካለ ከህግ አንጻር ምን ሊወሰድበት ይገባል? ህጋዊ እርምጃ ሊወሰድበት ይገባል። አይደለም? ህጋዊ የሆነ ማለት ነው። ጋዜጠኛ ጎበዜ ሲሳይ ከህግ አንጻር የሰራው ችግር ካለ፣ የሚያስጠይቀው ነገር ካለ ህጋዊ በሆነ አይነት መልኩ መያዝ ይቻላል። ለሚመለከተው አካል ማቅረብ ይቻላል። አይደል? ያን ያክል ከባድ ነገር እኮ አይደለም። ከህግ አንጻር ችግር ያለበት ሁሉም ጋዜጠኛ ነፃ ነው ተብሎ አይታሰብም። በማወቅም ይሁን ባለማወቅም ስህተቶችን ይሰራሉ። አለማወቅሽ ከህግ ተጠያቂነት አያድንም። ስለዚህ ያ ጉዳይ ፍርድ ቤት የሚያቀርብ ከሆነ፣ በህግ ዘንድ ተጠያቂ የሚያደርግ ከሆነ ራሱን የቻለ ህጋዊ አካሄድ አለው። ያን መሄድ ለምንድን ነው ከባድ የሚሆነው? ለምንድን ነው እሱን መንገድ መሄድ ያልተፈለገው? አይሽ እኔ እኮ የሚያስገርመኝ ነገር እኮ እሱ እኮ ነው። ችግር ካለ ለምንድን ነው ህጋዊ መንገዱን መሄድ ያልተፈለገው? ምናልባት በኋላ ላይ እንመጣበታለን። እኔ በደንብ ሳስበው አንዳንድ የመጡልኝ ነገሮች አሉ። ከነዚህ ውስጥ አንዱ ሊሆን እንደሚችል እገምታለሁ። ይሄ ቀላል መንገድ እያለ የፍርድ ቤት ማዘዣ አውጥቶ በትክክለኛው ሰዓት ትክክለኞቹ አካላቶች ሄደው በቁጥጥር ውስጥ ማድረግ እየተቻለ በሌሊት እንደ ወንበዴ፣ እንደ ዘራፊ በሌሊት ይዞ ይሄ ከመንግስት እኮ የሚጠበቅ እኮ አይደለም። ይሄንን ነገር መንግስት ነው ያደረገው መባሉ በራሱ እኮ ለመንግስት እንዴ በፍጥነት ወጥቶ ሊያስተባብለው የሚገባ ጉዳይ እኮ ነው። መንግስት እየታየበት ያለውን እንግዲህ ምልከታ ተመልከቱ። ዝም ብሎ ጋዜጠኛ ጎበዜ ሲሳይ ላይ ስለሆነ ብቻ እኮ አይደለም። ሌሎች ጋዜጠኞችም ላይ በዚሁ መልኩ ሆኗል። የተደጋገመ እኮ ነው። ሁለት ሶስት ይሄ ማለት ነው። ሁለት ሶስት። እና ጋዜጠኞች ከህግ አንጻር ችግር ያለባቸው ከሆነ ከህግ አንጻር እርምጃ መውሰድ ተገቢ ነው።
ምናልባት ጋዜጠኞቹ ራሳቸውን መከላከል የሚችሉበት መንገድ ሊኖር ይችል ነበረ። ለምሳሌ ቅድም እንዳልከው የፍርድ ቤት ማዘዣ ወይም መጥሪያ ሳይመጣ እና የህግ አካል መሆናቸውን የሚያረጋግጥ ማስረጃ ሳይኖራቸው ነው ጋዜጠኞቹ የሚወስዱት ተብሎ የሚታሰበው አይደለም። ምክንያቱም የፍርድ ቤት ማዘዣ ቢኖር እንሰማ ነበር በሚለው እንደዚህ አይነት ሁኔታ ሲቀርቧቸው ጋዜጠኞቹን፣ ለምሳሌ ጋዜጠኛ ጎበዜ አልሄድም፣ no ከትክክለኛ አልመጣም ማናችሁ ብሎ መጠየቅ ችሎ ቀድሞ ጋዜጠኞች ራሳቸውን መከላከል የሚችሉበት መንገድ አልነበረም?
አንደኛ ነገር ለህግ ተገዢ የሆነ አካል በዛ ሰዓት አይመጣም። አሁን ለምሳሌ እውነትሽን ነው፣ ጋዜጠኛ ጎበዜ ሲሳይ በዚህ ሰዓት አልሄድም ማለት ይችላል። ግን አልሄድም ቢል እሺ ብሎ ሊመለስ የሚችለው ለህግ ተገዢ የሆነ አካል ነው አይደለም? ለህግ ተገዢ የሆነ አካል ከመነሻውም በዚህ ሰዓት አይመጣም፣ ሌሊት አይመጣም። ለህግ ተገዢ የሆነ አካል ህጋዊ የሆነውን ወረቀት ሳይዝ አይመጣም። ምን ያደርጋል? ለህግ አልገዛም የሚል፣ በእንደዚህ አይነት ሰዓት ላይ የተለየ አይነት ነገር ለማድረግ ፍላጎት ያለው አካል ነው በዚህ ሰዓት ሊመጣ የሚችለው።
ምናልባት እኮ አልሄድምም ማለት አሁን አንቺ ያልሽውን ነገርም ደግሞ ማለት ሌላ ዋጋ ሊያስከፍልም ይችላል በዛ ሰዓት፣ አይታወቅም። ስለዚህ ለህግ ተገዢ የሆነ አካል፣ አሁን መብትሽን ስትጠይቅ መብትሽን ሊያከብርልሽ የሚችለው እኮ አካል ለህግ ተገዢ የሆነ አካል ነው አይደል? ከመነሻው በዚህ ሰዓት አይመጣም። ከመነሻው ያለ ፍርድ ቤት ትዕዛዝ የሰው ቤት አያንኳኳም። ይህም ደግሞ ተንኳኩቶም አይደለም፣ ሌሊት ነው፣ አጥር ተዘሎ ነው ሊሆን የሚችል። እና ከመነሻው ለህግ ተገዢ አይደሉም። ግን ስለ ጋዜጠኞች ካነሳሽ አይቀር እንደውም ትልቁ ችግር የመንግስት ነው። እውነት ለመናገር መንግስት ጋዜጠኞችን ተጠያቂ የሚያደርግበትን መንገድ ካየሽው ከራሱ ፍላጎት ጋር የተያያዘ፣ ለመንግስት የሚጠቅም አይነት የተሳሳተ መረጃ ህዝብ ውስጥ ችግር የሚፈጥር እንኳን ቢሆን መንግስት ሆደ ሰፊ ሆኖ ያሳልፈዋል። ለዛ አይነት ስህተት ትልቅ ትዕግስት አለ። መንግስትን በቀጥታ የማይጎዳ ስለሆነ፣ በተዘዋዋሪ ደግሞ ሊጠቅመው እንደሚችል ስለሚያስብ ማለት። መንግስትን ግን ይጎዳል ተብሎ ግን ሲታሰብ ግን ወዲያው ነው አይደለ react ተደርጎ እንዴ በዚህ በዚህ እኮ መጠየቅ እኮ ያለባቸው የመንግስት ልሳን የመሆን ያክል የሚወሩ ጋዜጠኞች እኮ አሉ። ህዝብ ውስጥ ትልቅ ችግር ሊፈጥር የሚችል የተሳሳተ መረጃ የሚያወሩ በድፍረት፣ ውሸት እንኳን ከሆነ ነገ ይቅርታ ጠይቋለሁ እያሉ ያለ ምንም ተጨባጭ ማስረጃ በድፍረት ህዝብ ውስጥ ትልቅ ችግር ሊፈጥር የሚችል፣ ህዝብን ከህዝብ ሊያጋጭ የሚችል መረጃ የሚለቁ እኮ አሉ። ሲጠየቁ አይተናል፣ ሲጠየቁ አይተናል። እንደውም መንግስትማ ከህግም ከመርህም አንጻር ስለሚጓዝ ነው ትልቁ ችግር እንጂ የጋዜጠኞችም አይደለም። ጋዜጠኛ ምን የፖለቲካ ፓርቲ አመራር አይደለም። በስሩ ያሰባሰባቸው ሰዎች ያሉ ሊደባደቡለት የሚችሉ። እኔን መንግስት ቢፈልግ አንጠልጥሎ ቢወስድ ምን ይፈጠራል? ምንም እኮ አይፈጠርም። እንደዛ ከሆነ ህጋዊ አካሄዱን ሄዶ መያዝ ምንድን ነው ችግሩ? ያን ያክል ችግር ያለው አይመስለኝም። እና እንደውም በአብዛኛው ትልቁ ችግር ያለው መንግስት ጋር ይመስለኛል እንጂ ጋዜጠኞች ጋር አይደለም። ጋዜጠኛ ራሱን ለመከላከል መብቴ ነው ይሄን ነገር አክብሩልኝ ከማለት ውጭ ምንም ሊል የሚችለው ነገር የለም። መብቱን ለማክበር የተዘጋጀ አካል ደግሞ ህጋዊ አካል ነው እና እሱ አካል ህጋዊ አካሄዱን ተከትሎ ነው ሊመጣ የሚችለው። ሌሊት የመጣ አካልማ ምን ሊያደርግሽ እንደመጣ ምን ይታወቃል? እና መብቴን አክብርልኝ ብትዩ የማክበር እንትን ያለው አይመስለኝም።
ሌላው እዚሁ ሳለቀው የመንግስትን ሁኔታ justify ከሚያደርጉት ሌሎች reason ኦች አንደኛው ካለፈው ገዢ መንግስት ጋር ወይም ከኢህአዴግ ወይም ህወሀት ብለን መጥራት እንችላለን። ከዚህኛው ገዢ የፕሬስ ነጻነት ጋር እያወዳደሩ በአንጻራዊነት አሁን ያለው የተሻለ ነው፣ መቃወም የሚመጣው አሁን ነው፣ እከሌ ታሰረ፣ እከሌ እንደዚህ ያደረጋ ብሎ በይፋ መቃወም የመጣው አሁን ነው እና ከለውጡ አንጻር መታገስ ያስፈልጋል የሚሉ ደግሞ አካላት አሉ። ያለውን ክፍተት መንግስት በስሩ ያሉትን ክፍተቶች አጥርቶ እስኪጨርስ ድረስ ነው እንደዚህ አይነት ነገሮች የሚፈጠሩት እና መታገስ ያስፈልጋል። በተቃውሞ ምናምን እንደ ሽብር እንደ ትልቅ እንትን አታድርጉት አይነትም መረጃዎች ወጥቷል። ምናልባት ከዚህ በፊት የገቡት ስለተለቀቁ ብቻ ይሆናል ይሄንን ምክንያት የሚሰጡትና ይህንስ reason እንዴት ታያለህ? አወዳድረን ነጻነቱ የተሻለ ነው ብለንስ መጥራት የምንችልበት ዘመን ላይ ነን? የፕሬስ ነጻነቱ።
መልካም። አንደኛ ነገር የበፊቱ ሲባል ማን ነው የበፊቱ? አሁኖቹ አይደሉም ወይ ነው በራሱ። ለዛ አንዱ ማሳያ በፊት የነበሩ መሆኑ ነው። አንዱ በፊትም ሰዎችን ሲያስሩ ሲገርፉ የነበሩ ሰዎች ናቸው አሁንም ያሉት እነሱ ናቸው። አንዱ ማሳያ በፊቶቹ ስንል አሁንም ያሉት በፊቶቹ ስለነበሩ አንዱ ማሳያ በፊትም የነበሩ ናቸው፣ አሁንም ያሉ ናቸው። አንዱ ማሳያ ነው። ሁለተኛ አልተቀየሩም በአስተሳሰብ፣ በዚህም ድርጊት ይኸው አልተቀየሩም። እንደውም እውነት እናነጻጽር ከተባለ የበፊቱ በተወሰነ ደረጃ ይሻል ነበር፣ ይሻል ነበር። እንደው ምን ማለት ነው? ሰውን ወስዶ ዝም ማለት ምን ማለት ነው? ምን ማለት ነው ዝም ማለት? ይህ እኮ በጣም ትልቅ ነውር እኮ ነው። እንደ እያልኩሽኝ እኮ ያሉት ይሄንን እኮ ሊያደርግ የሚችል አንድ አጋች ቡድን እኮ ነው። እሱም እንደው አንድ አጋች ቡድን አላማ አለው ሲያግት አይደል? አላማ ስላለው ካገተ በኋላ እከሌን አግቻለሁ ይሄን ፈጽሙልኝ እኮ ይላል።
እንዴ እንደዚህ አንድ ጋዜጠኛ ጠፋ ተብሎ ሰው እየጠየቀ ዝም ዝም ምን ማለት ነው ይሄ? ይሄማ እንደውም የባሰ ስለመሆኑ እኮ የሚያሳይ ነው። በድርጊትም ተመሳሳይ ናቸው። የተቀየረ ለውጥ ያለ በዚህ ረገድ ማለት ነው። እንደውም አንዱ የባሰ ስለመሆኑ የሚያሳየው የመሻሻል ሁለተኛ እድል ተሰጥቷቸው፣ በይቅርታ የመሻሻል እድል ተሰጥቷቸው የነበረውን ከነበረው በበለጠ መድገማቸው ሌላ ትልቅ ጥፋት ነው። ሁለት ጊዜ የትላንቱን ይቅርታ ተብለው፣ የትላንቱን አውግዘው፣ ራሳቸው ይቅርታ ጠይቀው፣ ህዝብ አምኗቸው ይቅርታ አድርጎላቸው የመስተካከል የመሻሻል ታሪካቸውን የማደስ ሁለተኛ እድል ሰጥቷቸው ድጋሚ ትላንት ሲያደርጉት ከነበረው በባሰ ሁኔታ ማድረግ እኮ ጥፋትንም ሁለት ሶስት እጥፍ እኮ ይደምረዋል። በቃ በእነዚህ ሰዎች ተስፋ አትቆርጭም ካልተሻሻሉ። አሁን እኮ እየሆነ እኮ ያለው እነሱን አይደለም እየወቀስን ራሳችንን። ይህን እድል ለምን ሰጠን? የእነሱ ስህተት የእነሱ ጥፋትን መደጋገም ራሳችንን እንድንወቅስ ሁሉ እያደረገን ያለው ይሄንን የእነሱ ስህተት ነው ብለን መጀመሪያ ላይ እነሱ ላይ አድርገነዋል። ይቅርታ ስላሉን ግን ይቅርታ ሰጥተናል። የመሻሻል እድል ሰጥተናቸዋል። ግን አሁንም ይሆናቸው እቱም በባሰ ሁኔታ ሲደግሙት እያየን ያለ። አጠፋ የተባለ አካል አጥፍቶ እንኳን ቢሆን ነው የምልሽ። ለምንድን ነው ሌሎቹ አካላት ዋጋ የሚከፍሉት? ምን አደረጉ ሌሎቹ? ለምንድን ነው የሚጨነቁት? እንዴ ያጠፋን አካል ፍርድ ቤት ማቅረብ እየተቻለ ለምንድን ነው የማይቀርበው? ማቅረብ ካልተቻለ፣ በመንግስት እጅ ውስጥ ካልሆነ ደግሞ እኔ ጋር አይደለም፣ ይሄን ነገር አብረን ለምንድን ነው የማይባለው? እንዴ ጸጥ ረጭ ምን ማለት ነው? ሌላ ሌላ negative የሆነ ዓላማ ስላለው፣ negative የሆነ ጤናማ ያልሆነ አፍራሽ የሆነ ዓላማና ግብ ስላለው ወይንም መልእክት ማስተላለፍ ስለተፈለገ ነው። Negative የሆነ። ስለዚህ አንደኛ ንጽጽሩም ተገቢ አይደለም እያልኩሽ ነው። ለጥያቄሽ ምላሹ ትላንት ሲያስሩ የነበሩ ናቸው። አሁን ለዛ ደግሞ ማሳየው ትላንትም ነበሩ፣ አሁንም አሉ። እናነጻጽርም ደግሞ ከተባለ ባሰ እንጂ የቀነሰ ነገር የለም። ትላንትም ታስረን አይተነዋል። እንደዚህ አልነበረም። ስለዚህ የባሰ ነገር ነው እየተፈጠረ ያለው ለማለት ነው። ትልቁ ችግር እኮ የመንግስት ምናልባት መንግስት ጋር ላይሆን ይችላል እኮ ጋዜጠኛ ጎበዜ ሲሳይ፣ ግን ሊሆን ደግሞ ይችላል ብለን እንድንገምት ደግሞ የሚያደርገን ከሱ በፊት የነበሩ ጋዜጠኞች በዚሁ ሂደት አልፈዋል። በዚሁ ሂደት አልፈዋል። ከሳምንት በኋላ ነው ያሉበት ሁኔታ የተገለጸው አይደል? አሁን እየተደገመ ነው ያለው እና መንግስት መረጃ ለህዝብ የመስጠት ግዴታ አለበት። ይሄን አለማድረጉ ትልቅ ስህተት ነው። በምንም መንገድ ሊሰባበል የሚችል አይደለም።
እዚሁ ላይ የመንግስት ሌላው ማሳያ ብለን መንግስት ጋር ከመሆኑ ጋር ማሳያ ብለን የምናነሳቸው ነገሮች አሁን ላይ ጋዜጠኞች ላይ የሚገባው ይሄ ፕሬሱ ላይ የሚገባው ጣልቃ ገብነት በጣም ከህግ አግባብ ውጪ ከመሆኑ የተነሳ የክልል መንግስታት የፌዴራሉ ላይ መጥተው የፈለጉትን ጋዜጠኛ መርጠው በራሳቸው ክልል የማሰር፣ በራሳቸው የክልል አገዛዝ የመጠየቅ ሁሉ ህግ አለ። ምናልባት የጋዜጠኛ ጎበዜ ከዚህ ጋር ይያያዛል ወይም ከዚህ ቀደም የነበሩ የመንግስትን ምላሾች፣ አስተያየቶች ምናምን ተሰምቶ የሚታወቁ ካሉ የምታያይዛቸው አሉ?
አሁን እኮ እንደዛም አይነት ነገር እኮ ለመተንተንም ምንም የሚታወቅ ነገር የለም። የት ነው ያለው ጋዜጠኛ ጎበዜ ሲሳይ? የት ነው ያለው? Of course የክልል መንግስታት ከፌዴራል መንግስት ጋር ተነጋግረው መጠየቅ የሚችሏቸውን አካላቶች የሚጠይቁበት ህጋዊ አካሄድ አለ። ግን ከዛ ውጪ በሆነ አይነት መልኩ ግን ሰዎችን ተጠያቂ ግን ለማድረግ የሚደረገው ጥረት ህገወጥነት ወንጀልን ደግሞ ወይንም ደግሞ ተፈጸመ የተባለ ወንጀል ካለ ወንጀልን በህገወጥነት መንገድ ታበረታችሁ ካልሆነ በስተቀር መቀነስ አይቻልም፣ መቀነስ አይቻልም። አሁን ዋነኛው እኮ ጥያቄው ነገሮችን ሁሉ ለማየት ጋዜጠኛ ጎበዜ ሲሳይ የት ነው ያለው? እማን ዘንድ ነው ያለው? ያለበት ሁኔታ እንዴት ነው? ለምንድን ነው ድንገት የተሰወረው? በማን ነው የተሰወረው?
ይህን ሁሉ መረጃ እኮ የለም።
ምናልባት ይህን ሁሉ መረጃ የማጣራት ሂደት ላይ ሊሆን ይችላል ብለን ማሰብ እንችላለን። መንግስት ዝም ብሎ ስለ ጉዳዩ አላቅም ብቻ የሚለው መልስ አጥጋቢ አይሆንም ከሚል።
አጥጋቢማ ላያጠግብ ይችላል፣ ግን እፎይታ ይሰጣል። የጋዜጠኛ ጎበዜ ሲሳይን ጉዳይ አላቅም ካለ አላቅም ግን እያጣራ ነው። ከዚህ ቀደም እኮ የታገቱ ሴት ተማሪዎች ነበሩ አይደል? መንግስት አላቅም ግን እያጣራው ነው ብሎ እኮ ያውቃል። አጥጋቢ ምላሽ ላይሆን ይችላል፣ ግን እፎይታ አለው፣ እፎይታ አለው አይደለም? የሆነ አይነት ነገር እንትን የሚለው ነገር የማረጋጋት ሚና አለው። በቃ መንግስት ጉዳዩን ይዞታል፣ እያጣራ ነው የሚል ወደ ሌላ አይነት ትንታኔ ውስጥ እንዳንገባም ያደርገናል። ወደ ሌላ አይነት መላምት ውስጥ እንዳይገባም ያደርጋል። በሰው ውስጥ ያለውን የተዛባ መረጃ ያስተካክላል። ትርጉም አለው። ስለዚህ እያጣራም ከሆነ እያጣራሁኝ ነው ማለት ይቻላል። እኔ ጋር የለም እያጣራው ነው ማለት ይቻላል። ይሄንን እኮ አለ ማለት ነው ትልቁ ወንጀል፣ ትልቁ እኮ ነገር፣ ትልቁ ግዴታው እኮ ይሄ ነው። አሁን በዚህን ወቅት ላይ እኮ ቅድም እንዳልኩሽኝ ነው፣ አንድን ጋዜጠኛ፣ የ public ሰው ነው ጋዜጠኛ ጎበዜ ሲሳይ አይደል? እሱ በሚያወጣቸው መረጃዎች የሚደሰት የፖለቲካ ስብስብ አለ። እሱ በሚያወጣቸው መረጃዎች የሚረበሽና ምነው ይሄ ባይወጣብኝ የሚል ደግሞ ራሱን የቻለ ሌላ የፖለቲካ ስብስብ አለ። ስለዚህ ማን ምን ሊያደርገው እንደሚችል አይታወቅም። በእርግጥ ጋዜጠኛ ጎበዜ ሲሳይን የመጠበቅ ኃላፊነት የመንግስት ቢሆንም የፖለቲካ ቀውስ ውስጥ ነው ያለ ነው። ሁለት ሶስት መንግስት ያለበት ሀገር ውስጥ ነው ያለ። መንግስት የዜጎችን ደህንነት ማስጠበቅ የማይችልበት ደረጃ ላይ ስለመድረሱ ብዙሃኑ የተግባባበት ሁኔታ ላይ ነው ያለ። ስለዚህ ከዚህ አንጻር እኮ ማንም ሊያደርገው የሚችለው ጉዳይ እንደሆነ መገመት ይቻላል አይደለም? ስለዚህ መረጃውንም ላያቅ የሚችልበት እድሎች አሉ። ከመንግስት ቁጥጥር ውጭ የሚወጡ ነገሮች አሉ። እሱን መጥቀስ ላያስፈልግ ይችላል። መንግስት ጋዜጠኛ ጎበዜ ሲሳይ ያለበትን አላቅም፣ ነገር ግን ያጣራ ነው፣ የምንደርስበትን መረጃ እንትን እንላለን። ቤተሰቦቹ፣ ወዳጆቹ ታገሱን፣ አብራችሁን ስሩ። ቀላል ነገር እኮ ቀላል ነው። ለምንድን ነው ከባዱን መንግስት የመረጠው ስትይ ነው ሌላ አላማ አለው ብለሽ የምታስቢው። ይሄ ቀላል ነገር ነው። ወንጀል ሰርቶ ከሆነና በመንግስት ቁጥጥር ውስጥ ከሆነ በህጋዊ መንገድ ይዞ ማቅረብ ቀላል ነው። ከፖለቲካ ቀውሱ ጋር፣ ከመንግስት አቅም ውስንነት ጋር ተያይዞ ሌላኛው አካል አግቶትም ከሆነ ይሄንን ገልጾ ተረጋጉ፣ ጉዳዩን እያጣራን ነው፣ የምንደርስበትን ነገር በየጊዜው ለህዝቡ እናቀርባለን፣ እናደርሳለን። ቀላል ነው። እነዚህን ሁለት ቀላል ነገሮች ትቶ መንግስት ሌላ አይነት ነገር እንዲታሰብ የፈለገው ለምንድን ነው? ዝም ብሎ ነው ወይ የሚለው እሱ ይመስለኛል ትንሽ መሰረታዊው ነገር።
እንደ መጠቅለያ ምን ይሻላል ነው የሚባለው? እነዚህ የሰብአዊ መብት ተሟጋች ድርጅቶች አንድ ጋዜጠኛ በታሰረ ቁጥር መግለጫ ይወጣል። መንግስትም በመግለጫዎቹ push እያደረጉት ያሉ አይመስለኝም። ሲፒጄ ሁሉ ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ነው እንግዲህ በዓለም አቀፍ ተሰሚነት አለው። ኢትዮጵያን እየጠቀሰ በተደጋጋሚ መግለጫ ይወጣል። የሀገር ውስጡም የመገናኛ ብዙኃን ማህበሩ አለ፣ የሰብአዊ መብቶች ኮሚሽን አለ በመንግስት በኩል ራሱ። እነዚህ ሁሉ መግለጫ ያወጣሉ። በመግለጫው ትንሽ push እየተደረገ ቢሆን ለውጥ እናይ ነበር ብለን ብዬ አስባለሁ። ምንም የተለወጠ ነገር ከሌለ ምንድን ነው የሚሻለው? እንደ ጋዜጠኛ ያው የሙያ አጋሮቻችንም ስለሆኑና ሙያውም ላይ ስላለን ምን ቢደረግ ነው መፍትሄው? ጋዜጠኞች ምን ማድረግ አለባቸው?
መልካም። ከዛ በፊት ግን ራሴው አንድ የጠየቅኩት ጥያቄ ያለ እሱን ሳልመልስ ማለፍ ተገቢ አይመስለኝም። ማለት ታዲያ ለምንድን ነው መንግስት ዝም የሚለው? አሁን ያልኩትን ማለት ነው። ቀላል መንገድ እያለ ነገር ግን መንግስት ከባዱን መንገድ ለምን መጓዝ ፈለገ? በዝምታ ነገሩን መግለጽ እየተቻለ በዝምታ ጉዳዩን ማለፍ ለምን ፈለገ? አንደኛ ነገር የመጀመሪያ አይደለም፣ የተደጋገመ ነው ይሄ ጉዳይ ማለት ነው። ስለዚህ እንደኔ purposely የሚደረግ ጉዳይ ይመስለኛል። Purposely የሚደረግ ነገር ነው የሚመስለኝ። እንደ መንግስት ዝም ተብሎ የሚደረግም ነገር ያለ አይመስለኝም። እየተጠየቀ ጋዜጠኛ ጎበዜ ሲሳይ የት ነው ያለው የተባለ መንግስት እየተጠየቀ ለምን ዝም አለ? እሱ መመለስ የለበትም ወይ? ይሄ እኮ በደንብ በደንብ ሰዎች ሊጠይቁት የሚገባ ጉዳይ ይመስለኛል። መንግስት ዝም ያለው ምክንያት አለው ማለት ነው አይደል? ምክንያት አለው። ያንን ምክንያት እርግጠኛ ሆኖ መናገር እንኳን ባይቻል ቢያንስ መገመት ተገቢ ይመስለኛል። አንደኛ ነገር እንደኔ ምን አይነት መንግስት ነው ያለን የሚለውን አንድ አምስት ምክንያቶቹን ልንገርሽ። አንደኛው የኔ ግምት ምን አይነት መንግስት ነው ያለን ብለን መጠየቅ ነው። ምን አይነት መንግስት ነው ያለን? ይሄ መንግስት በአብዛኛው እንቅስቃሴዎቹን ካየሽ የግለሰብን ፍላጎት ለማስፈጸም የተዋቀረ እንጂ የዜጎችን ፍላጎት ለማሟላት፣ የዜጎችን ጥቅም ለማስጠበቅ የተዋቀረ አይደለም። ይሄ በአብዛኛው እንቅስቃሴዎቹ የታየና የተስተዋለ ነው። የዜጎች ጉዳይ ሲሆን መንግስት ግድ የለውም። የግለሰብ ጉዳይ ግን ሲሆን እንዴት እንደሚንቀሳቀስ ታያለሽ። ካቢኔዎች ተሰብስበው እኮ ውረዳችሁ ስሩ የሚባሉት ስራ በአብዛኛው የህዝብን አይደለም፣ የግለሰብ ፕሮጀክቶች። አላያችሁትም ተብለው የሚወቀሱት የህዝብን ጉዳይ አይደለም፣ የግለሰብን ፕሮጀክት ነው። እሱን ነው አላያችሁትም እየተባሉ እየተወቀሱ ያሉት። እና አወቃቀሩን ራሱ ካየሽው ዜጋ ተኮር፣ ህዝብ ተኮር ሳይሆን የግለሰብ ፍላጎትን ማዕከል ያደረገ ነው። ግላዊ ፍላጎትን ለማስፈጸም ሲባል እሱን ማዕከል ተደርጎ የተዋቀረ መንግስት ነው። እንዲህ አይነት መንግስት የዜጎችን የህዝብን ጉዳይ ትኩረት መስጠት አይችልም። አይችልም ብቻም አይደለም፣ ቢሰጥም መፍታት አይችልም። ስለዚህ ሊያተኩር የሚችለው ሌላ ጉዳይ ላይ ነው ማለት ነው። እያተኮሩም ያሉት እዛ ላይ ነው አይደል? ዜጋ ዝም ብሎ ድንገት በሚጠፋበት ሀገር፣ ህዝብ በገፍ በሚፈናቀልበት ሀገር፣ ልጅ አባቱን ጠምዶ በሚያርስበት አገር የሚወራው ግን የግል ጉዳይ ነው። ህዝባዊ ፋይዳቸው እምብዛም የሆኑ የግለሰብን legacy ለማስቀጠል ብቻ ምናልባት ከዛ ጋር የተያያዘ ብቻ ግብ ያላቸው ጉዳዮች ላይ ነው የሚተኮሩ። ስለዚህ ራሱ መንግስት የተዋቀረበት ሁኔታ ምን አይነት መንግስት ነው የሚለውን ነገር መመለስ I think ለእንደዚህ አይነት ጥያቄ መልስ የሚሰጥ ይመስለኛል። እንዴት ነው የግለሰብን legacy ለማስቀጠል፣ የግለሰብን ፍላጎት ለማስፈጸም የተዋቀረ መንግስት ለዜጋ ለህዝብ ጉዳይ ትኩረት ሰጥቶ ምላሽ ሊሰጥ የሚችለው በየት በኩል ነው? በየት በኩል ነው? ይህንን ማየት፣ የዜጋን ጉዳይ የህዝብን ጉዳይ ማየት እኮ ዝም ብሎ እኔና አንቺ እንደምናየው እኮ አይደለም። እኔ ሳይ ለማውራት ያክል ላየው እችላለሁ። መንግስት ግን ሲያይ እንዲፈታ ሆኖ ነው የሚያየው። ስለዚህ አቅምም ጭምር ያስፈልገዋል አይደለም? የግለሰብን ፍላጎት ለማስፈጸም የተዋቀረ መንግስት የዜጋን የህዝብን ችግር የመፍታት አቅም የለውም። አቅም የለኝም ብሎ የሚያስበው ጉዳይ ላይ ትኩረት አያደርግም። አንዱ ያ ይመስለኛል። መንግስት የግለሰብን ፍላጎት ለማስፈጸም ሲባል ነው የተዋቀረው። የሚወተወተውም የሚሰለጥነውም የህዝብን ገንዘብ በሙሉ የሚያፈሰውም ለዛ ጉዳይ ነው። ስለዚህ እንደዚህ አይነት ጉዳዮች አንድ ጋዜጠኛ በአደባባይ አዲስ አበባ ላይ ድንገት ሲሰወር ምላሽ የማይሰጥ መንግስት ነው። ህዝብ ሲፈናቀል፣ ህዝብ ሲሞት ምላሽ የማይሰጥ መንግስት ነው እና ከዚህ ጋር የተያያዘ ይመስለኛል አንደኛው። ሁለተኛው የመንግስት ትልቁ ultimate ግቡ ምንድን ነው? ከዛ ጋር የተያያዘ ነው። መንግስት በአብዛኛው ካየሽው ለአንቺም የነገርኩሽ ይመስለኛል ከስልጣን ጋር የተያያዘ ፍላጎት ነው ያለው። ስልጣኑን ማስጠበቅ ይፈልጋል። ግላዊ የሆነውን ዓላማ ለማስፈጸም የግድ ስልጣን ላይ መሆን ያስፈልጋል። ፈላጭ ቆራጭ መሆን ያስፈልጋል። ግላዊ የሆነ ፍላጎትን ለማሟላት አንድ ግለሰብ የሚወስንበት የመንግስት ስርዓት መመስረት ያስፈልጋል። ፈላጭ ቆራጭ መሆን ያስፈልጋል። ለዛ ስልጣንን ማስጠበቅ ያስፈልጋል። ስልጣንን ማስጠበቅ ያስፈልጋል። ስለዚህ ምላሽ ሊሰጥ የሚችለው፣ የሆነ ነገር ሲመጣ react መንግስት ሊያደርግ የሚችለው positive ም በ negative መልኩ አጸፋ ሊሰጥ ሊመልስ የሚችለው ስልጣኑን በቀጥታም ይሁን በተዘዋዋሪ የሚነቀንቅ ከሆነ ብቻ ነው። ወንበሩ ላይ ተጽዕኖ የማይፈጥር ምንም ነገር የመንግስትን ትኩረት የመንግስትን ጆሮ አይስብም፣ አይስብም። የጋዜጠኛ ጎበዜ ሲሳይ እስር ያ ነው። የመንግስትን ወንበር የመነቅነቅ አቅም የለው። የተወሰኑ ተከታዮቹን ሊያስጮህ ይችላል። ጥያቄ እንዲያነሱ ሊያደርግ ይችላል። ከዛ ያለፈ ግን ሚና የለውም። ይሄን ያውቋል መንግስት፣ ይሄን ያውቋል። ስለዚህ ለዚህ ምላሽ የሚሰጥበት ምክንያት የለም። ስልጣኑን ግን የሚነካ አይነት እንቅስቃሴ የሚወልድ ቢሆን፣ ያን ወደዛ አይነት እንቅስቃሴ የሚያመራ ግን ቢሆን ኖሮ ምናልባት መንግስት ለዚህ ጉዳይ ፈጣን የሆነ ምላሽ የሚሰጥበት እድል ይኖር ነበር እና አንዱ የመንግስትን ስልጣን የሚነቀንቅ ስላልሆነ በዛ ምክንያት ጆሮን አልሳበም። ለመንግስት ይሄ ጆሮ የሚስብ ጉዳይ አይመስለኝም። ሶስተኛው የበሰበሰ ዝናብ አይፈራም ሲባል ሰምተሻል። መንግስት አንዴ በስብሷል። እስቲ አሁን ብድግ ብሎ ጋዜጠኛ ጎበዜ ሲሳይ ይሄንን ምናምን አድርጓል እና በዚህ ምክንያት ለህግ ተጠያቂ እንዲሆን ታስሯል ቢልም ምን አይነት ምላሽ ነው የሚሰጠው? አፈና ምናምን የሚባል ነው አይደለም? አንድ ጊዜ አንዴ ስሙ በመጥፎ ተነስቷል መንግስት በብዙ ጉዳዮች ላይ፣ even ህግና ስርዓትን በማስከበር ረገድ ራሱ ከፍላጎቱ አንጻር እንጂ መርህን፣ ህግን፣ ሞራልን መሰረት አድርጎ አይደለም የሚንቀሳቀሰው የሚለው ነገር አንዴ ህዝብ ውስጥ ያለ። ስለዚህ ቦታ አይሰጠውም ነው የምልሽ። አሁን ለምሳሌ ያለው ተቃውሞ፣ ያለው ጥያቄ፣ ያለው ጩኸት በሌላም አይነት መንገድ ቢያደርገው መንግስት በህጋዊም መንገድ ቢያደርገው የሚቀጥል እንደዛ ብሎ ነው የሚያስበው። እንደዛ ብሎ ነው የሚያስበው። ስህተት እኮ ነው በነገራችን ላይ። ያንን አይነት ተመሳሳይ ውጤት የሚያመጣም እንኳን ቢሆን ግን ግዴታውን ግን መፈጸም ግን አለበት። ግን መንግስት ተመሳሳይ ውጤት ሊመጣ እነሱ የሚፈልጉትን ምን አስደረገኝ? ከህዝብ ጋር እልክ ውስጥ ወይም ከተወሰኑ የህብረተሰብ ክፍሎች ጋር እልክ ውስጥ መጋባት ይሄ የወለደው ነው። አንዴ በስብሻለሁ፣ ስለዚህ ዝናቡን አልፈሮም ነው። አንዴም ጥሩ ስም የለኝም፣ አሁንም የሚነሳው ነገር ሌላም ነገር ባደርግን ትክክለኛውንም ነገር ባደርግ የሚመጣ ከሚልና የራሴ ጉዳይ ላይ ባተኩር ነው የሚሻለው ብሎ የህዝብን ጉዳይ ችላ ማለት እና ከዚህ ከጥያቄ ከሚያነሱ አካል ጋር እልክ ውስጥ የመጋባት ጉዳይ ሊሆን ይችላል። ሌላኛው እኔን ይበልጥ የሚያሳምነኝ ይሄ ጉዳዩ ቅድም እንዳልኩሽ ዝምታው negative ነው። አንዳንድ ዝምታዎች አሉ፣ positive የሆነ ዝምታ አለ። ይሄ ግን negative የሆነ ዝምታ ነው፣ ማለት ሰዎችን የሚያስጨንቅ ዝምታው፣ ጨቋኝ ነው ዝምታው፣ ግራ የሚያጋባ ነው ዝምታው። እነዚህ ሁለት ነገሮች የተፈለጉ ይመስለኛል። አንዱ ግራ ማጋባት፣ ጋዜጠኛ ጎበዜ ሲሳይ የት ነው? ማን አገተው? ምንድን ነው እየተፈጸመ ያለው እዚህ ሀገር ላይ? ወዴት እየሄደ ነው? ይሄ ግራ መጋባት ነው። ሰዎች ግራ ሲጋቡ አይሰባሰቡም። ሰዎች ግራ ሲጋቡ አይግባቡ እና ሰው ውስጥ ይሄ ነገር መፈጠር ውዥንብር የመፍጠር ጉዳይ ነው። እንዳይግባቡ፣ እንዳይስማሙ፣ ሁሉም የየራሱን ግምት እንዲወስድ። አይሽ ግራ መጋባት ግን ቢጠፋ፣ አሁን ጋዜጠኛ ጎበዜ ሲሳይ በትክክል በመንግስት ቁጥጥር ውስጥ ግን ቢሆን ሙሉ ድምፁ ምንድን ነው የሚሆነው? ፍትህ ነው አይደለ? አሁን ግን የት ነው እንዲሆነው እንዲሁ የሆነ target እንዳይኖረው፣ ኢላማ እንዳይኖረው የህዝቡ አቅም ግራ ማጋባት ነው። ይሄ በጋዜጠኛ ጎበዜ ሲሳይ ብቻ አይደለም፣ በብዙ ጉዳዮች ላይ ነው። ህዝቡ ውስጥ ግራ ማጋባት፣ ሰው ግራ ሲጋባ ይበተናል። እንዲሰባሰብ ይሄን ግራ መጋባት መግፈፍ አለብሽ። ውዥንብር ነው ይሄ የ communication barrier እንዲፈጠር ነው የሚያደርገው ዝምታ። Negative ነው እምልሽ ለዛ ነው። አንዱ ያኑስ የሰዎች አቅም እንዳይሰባሰብ እና አንድን ኢላማ መርጦ እዛ ላይ እንዳይውል ግራ ማጋባት እንዲበተን አቅም የሚደረግ ነው። Strategically የሚደረግ silence ነው ዝምታው። Strategically በብዙ ጉዳዮች ላይ የታየ ስለሆነ ሰው ሲፈናቀል፣ ሰው ሲራብ፣ ሰው ሲሞት መንግስት ሊናገር የሚያስገድዱ ብዙ ነገሮች ተፈጽመው መንግስት ዝም ነው የሚለው። Strategically ታስቦበት የሚደረግ ጉዳይ ይመስለኛል። ግራ ለማጋባት የሰውንም ሁኔታ ካየሽው እንደዛ ነው። ወዴት ነው እየሄድን ያለው? ምንድን ነው እየተፈጸመ ያለው? አረ መንግስት አድርጎት ቢሆንማ መናገር ምን ችግር አለው? ቀላል አይደል እንዴ? እንደዛ አይነት የሰው አቅም እንዳይሰባሰብ እና አንድ ኢላማ ላይ ትኩረት አድርጎ አቅሙን እዛ ላይ እንዳያውል ለማድረግ ነው አንዱ ግራ መጋባት። ሁለተኛ ግራ መጋባት ስጋት ይወልዳል። አሁን ያለንበትን የፖለቲካ ሁኔታ ካየሽው ቅድም እንዳልኩሽ ሁለት ሶስት መንግስታቶች አሉ ሀገር ውስጥ። የሌላ አገር መንግስት ሰራዊት አለ ሀገር ውስጥ። እንዲሁ የታጠቁ ራሳቸውን በመንግስትነት ደረጃ የማያዩ ደግሞ አካላቶችም አሉ። ስለዚህ አንድን ድርጊት ማንም ሊያደርገው ይችላል። ይጠቅመኛል፣ ሌላውን ያሳጣልኛል፣ እኔን በቀጥታ ይጠቅመኛል ብሎ እስካሰበ ጊዜ ድረስ አይደል? ስለዚህ እንዲህ አይነት ድርጊቶች ሲፈጸሙ ሰው ምንድን ነው የሚለው? ስጋት ውስጥ ነው የሚለው። መንግስት ዝም ሲል ስጋት ውስጥ ነው። ነገሮች ከመንግስት ቁጥጥር ውጭ ናቸው። ማን ያደረገው የሚሉት እነዚህ ጥያቄዎች እከሌውን ያደረገው ስጋት ውስጥ ፍርሃት ውስጥ ነው የሚከተው።
ስጋት ውስጥ ያለን፣ ፍርሃት ውስጥ ያለን አካል መግዛት መቆጣጠር ከባድ አይደለም፣ ከባድ አይደለም። ሰው ለመብቱ እንዲቆም በመጀመሪያ ከስጋት ከፍርሃት ማውጣት ያስፈልጋል። መንግስት እዛው ውስጥ ነው እየዘፈቀ ያለው። እዛው ውስጥ ከመጣ ጊዜ ጀምሮ ብዙ የሰውን ስጋት ውስጥና ፍርሃት ውስጥ ሊከቱ የሚችሉ ምናባዊ የሆኑ ግዙፍ ግዙፍ ጠላቶች ሲፈጠሩለት ነው የኖረው። ሌላ አማራጭ ደግሞ እንዳይኖረው ያንን አማራጭ የሚያዳክም ሁለት ስራዎች ማለት ፍርሃት ነው የሚለቀቅብሽ፣ አማራጭ እንዳትይ ያንን አማራጭ የማዳከም እንቅስቃሴ ነው የሚደረገው። ይሄ ማለት ወደሽም ተገደሽ መንግስትን መከተል፣ መንግስትን አማራጭ ማድረግ ያለሽ አማራጭ ይሆናል ማለት ነው። እና የ strategical የሚደረግ ይመስለኛል ዝምታው። ሌላኛው ዝምታው ጭቆና ነው። ጭቆናው ነው። አሁን እኔ ምን ላስብ እችላለሁ? እስቲ አስቢው። ጋዜጠኛ ጎበዜ ሲሳይ የሚሰጣቸው መረጃዎች አሉ፣ በመንግስት የሚወደዱለት አይደሉም። እኔ እዚህ ቁጭ ብዬ የምናገረው ነገር አለ፣ በእርግጠኝነት በመንግስት የሚወደድ አይደለም። ምንድን ነው አሁን እኔ እየሆንኩኝ ያለሁት? ጋዜጠኛ ጎበዜ ሲሳይ ሌሊት ላይ የሆኑ ሰዎች ወሰዱት። እሱን ተከትሎ ምንም የተፈጠረ ነገር የለም። ስለዚህ እኔ አሁን ምን አይነት ስነ ልቦና ውስጥ ነው ልሆን የምችለው? ፍርሃት ውስጥ አይደል? ጭቆና ውስጥ አይደል? ዝም በል እየተባልኩ አይመስልም? ሌሎች እንደዚህ አይነት ድምፆችን የማፈን የመጨቆን ስልት ነው። Oppressive ነው silence ኡ። ጨቋኝ ዝምታ ነው። ጨቋኝ ዝምታ ማለት ነው። እና ይሄ ይመስለኛል አራተኛው ማለት ነው። አምስተኛው ትላንት አንድ ንግግር ወጥቶ ነበር፣ የአቶ ሽመልስ አብዲሳ ንግግር፣ እና እሱ ብዙ ነገሮችን የሚገልጽ ይመስለኛል። ያሉት ነገር እነዚህ ሰዎች ይላሉ፣ ማንም የሆኑ ሰዎቹ ለግምት እንተወሱ፣ ግን ኢትዮጵያውያን ናቸውና ማልቀስ፣ ስም ማጥፋት፣ መጮህ ነው ስራቸው። እኒህ ሶስት ነገር ነው የሚችሉት። ስለዚህ ለእነሱ ምላሽ መስጠት አያስፈልግም፣ ሶፍት ብቻ ስጧቸው የሚል ንግግር ተናግረዋል። እንግዲህ ተመልከች፣ ማልቀስን ማለት ጥያቄውን እንዴት እንደሚሉት፣ የህዝብን ጥያቄ የሚያዩበት መንገድ የሚችሉት ይሄ ስለሆነ ነው። አጥፍተን ነው እኮ አይደለም ወይ የሆነ ነገር አጉድለንባቸው ነው እኮ አይደለም እያሉ እኮ ያሉት። እይታውን እያየሽ ነው።
እያመሰገኑን አይደለም የሚል።
አዎ፣ ማለት እየሰራንላቸው ነው፣ ብዙ ነገር እያደረግንላቸው ነው። ግን በቃ የሚችሉት ይሄ ስለሆነ ነው የሚጮሁት፣ ስም የሚያጠፉት፣ የሚያለቅሱት እንጂ አጉድለንባቸው አይደለም እኮ ነው። በቃ ባህሪያቸው እንዴ ሰው ሳይጎልበት እኮ አይጮህም። እንዴ ሰው ሳይጎልበት አያለቅስም። ይሄ እኮ የጤና እኮ አይደለም፣ ግን ራሳቸውን ጤነኛ እንዳልሆኑ አንዱ የሚያሳየው ነገር ይሄ ይመስለኛል። በፍጹም ሰዎች እንዴ ስንት ነገር ነው ያለው ኢትዮጵያ ውስጥ የሚያስለቅስ የሚያስጮህ። እንደውም እኮ የህዝቡ እንቅስቃሴ በዚህ ደረጃ እኮ የሆነው ህዝቡ በራሱ ብዙ የተሰራበት ስራ ያለ መሆኑ እንደተጠበቀ ሆኖ ግን በራሱም ኃላፊነት የሚወስድና የሚሰማው ህዝብም ስለሆነ ነው። ለሺህ ዓመታት የመንግስትነት መንግስት አለ ብሎ የሚያስብ ስነ ልቦና ስላለው እኮ እንጂ ያለው ነገር እኮ ሌላ የአፍሪካ ሀገር እኮ ቢሆን ኖሮ አገር አፍርሷል። ሀገር እኮ አፍርሷል። የኢትዮጵያ ህዝብ ግን ከብቱ ሲሞትበት በድርቅ ምክንያት ወንድሙን ወይንም አባቱን ጠምዶ የሚያርስ ነው። ችግር ተቋቁሞ የሚኖር ማለት እንደዚህ አይነት ህዝብ ስለሆነ ነው። ይሄ ሁሉ ባለበት እንትን የሰውን ጥያቄ ግን ምንድን ነው የሚሉት? ለቅሶ ነው፣ ስም ማጥፋት ነው፣ ጩኸት ነው። የሚችሉት ይሄ ስለሆነ ነው የሚሉት። እይታቸው አየሽ፣ ነገሩን የሚመለከቱበት መንገድ ይሄ አንዱ ስህተት ነው። አሁን ጋዜጠኛ ጎበዜ ሲሳይ የት ነው? ምንድን ነው ያደረገው? ለመንግስት መረጃ ይስጥ። ጩኸት ነው፣ እያለቀሱ ነው፣ ዝም ብሎ ስም እያጠፉ ነው። ይህንን ነው የሚችሉት። ለዚህ ምላሽ መስጠት አያስፈልግም ነው ትርጉሙ ያ ነው። በእርግጥ በሌላም አይነት መልኩ እነግርሻለሁ ምን አይነት ነገር እንደሚያስተላልፍ። ግን አንዱ ለዝምታው ግን ይሄ እይታ አስተዋጽኦ አለው። የሚያዩበት መንገድ፣ ጥያቄ መጠየቃችንን የሚያዩበት መንገድ እንደ ማልቀስ ነው፣ እንደ መጮህ ነው፣ እንደ ስም ማጥፋት ነው። ይሄን ጥሩ ቢሰራልንም የምናደርገው ነገር እንደሆነ ነው የሚያስቡት እንጂ የእነሱ ስህተት የሚያስጮህ ሆኖ አይደለም። እነሱማ እየሰሩ ነው። በእነሱ ቤት በጣም እየሰሩ ነው። ወደ ብልጽግና እያሸጋገሩ በእነሱ ቤት።
እና መጮህ አልነበረብን፣ ማመስገን ነበረብን። ይሄ እይታ ለዝምታ አስተዋጽኦ ያበረክታል ማለት ነው። አሁንም እንደዚህ የጋዜጠኛ ጎበዜ ሲሳይ አይነት ጉዳዮች፣ ሌላም የህዝብ መፈናቀል ጉዳዮች በሚመለከት ጥያቄ ስንጠይቅ ምንድን ነው የሚሉን? የሚችሉት መጮህ ነው፣ የሚችሉት ማልቀስ ነው የሚል እና አንዱ ይሄ እይታ አስተዋጽኦ ያበረከተ ይመስለኛል። የሽመልስ አብዲሳ ንግግር ግን የሽመልስ አብዲሳ ንግግር አንደኛ ቅድም ያልኩሽ ማልቀስ፣ ስም ማጥፋት፣ መጮህ ነው የሚችሉት ነገር የሚለው ነገር ከእንቁራሪቷ ጩኸት ጋር ጠቅላይ ሚኒስትር አብይ አህመድ ስልጠና ላይ ከተናገሩት የእንቁራሪት ጩኸት ጋር ተመሳሳይ ነው ንግግሩ። ምንድን ነው ያሉት እሳቸው? ሁለት እንቁራሪቶች ነው የሚጮሁት፣ ግን ሰውየው ሄዶ ለአንድ ነጋዴ ብዙ እንቁራሪቶች አሉኝ፣ 500 እንቁራሪት በቀን ባመጣልህ ይለዋል። እኔ ደስ ይለኛል፣ ተገርሞ ከየት ታመጣለህ ብሎት እኔ ደስ ይለኛል ይለዋል። ሌሊት ሲጮሁ ብዙ መስሎት ነው እና ሄዶ ሲፈልግ ሁለቱ እንቁራሪት ነው ያገኘው። እና ሁለቱን እንቁራሪት ይዞ ሄደ። 500 አይደለ እንዲ ያልከው ሲለው ሌሊት እኮ ሲጮሁ ሺ ነው የሚመስሉት። አሁን ያለው ጩኸት እንዲህ ነው ነው የእሳቸው። አይመሳሰልም። ማልቀስ፣ ስም ማጥፋት፣ መጮህ ነው የሚችሉት። ከዚህ ጋር አንድ copy paste ነው። ሁለተኛው ሶፍት ማቀበል፣ ሶፍት ስጧቸው አሉ አቶ ሽመልስ አብዲሳ። ጠቅላይ ሚኒስቴሩ በጣም ብዙ ለቅሶ ነው የሚመጣልኝ፣ ስራዬ ሶፍት መስጠት ብቻ ሆኗል ነው ያሉት። ተመሳሳይ ነው ንግግሩ፣ ተመሳሳይ ነው። ሶስተኛ ከኔ በላይ የተሰደበ አለ ወይ? የእናንተ መሰደብ ለምን ይገርማችኋል አሉ አቶ ሽመልስ አብዲሳ። ይሄንኑ ንግግር ጠቅላይ ሚኒስትር አብይ አህመድ አንድ መድረክ ላይ ተናግረውታል። በተለይ እነ ስብሐት ነጋን የፈቱ ጊዜ እነዚህ ሰዎች ከኔ በላይ የሰደቡት ሰው አለ ወይ ብለዋል። ከኔ በላይ የሰደቡት ሰው አለ። መፍታታቸውን justify ለማድረግ ያቀረቡት አንዱ ነገር ነው። ንግግራቸውን አጠቃላይ ሽመልስ አብዲሳ ከራሳቸው ያመጡት አይደለም፣ ከመሪያቸው የሰሙት ነው። ከመሪያቸው የሰሙት ነው። ጉዳዩ ከመሪያቸው የሰሙት ነው። ይሄ ማለት ምን አይነት ሰዎች እንዳሉ የሚያሳየን ይሄ ማለት ከዛ ውጪ እንደ ሽመልስ አብዲሳ አይነት ሰዎች የሚያደርጓቸውን ድርጊቶች በሙሉ በቀጥታም ይሁን በተዘዋዋሪ የማን ድጋፍ አላቸው ማለት ነው? የጠቅላይ ሚኒስትሩ ይሁንታ አለው ማለት ነው። Copy paste እሳቸውን ለመሆን ነው የሚፈልጉት። እሳቸውን አርአያ አድርገው ነው የሚንቀሳቀሱት። በንግግር ደረጃ እንኳን የእሳቸውን ነው የሚናገሩት። ይሄ ችግሩ አጠቃላይ ከላይ ስለመሆኑ ያሳያል ማለት ነው። ምንም እታች ታች ማለት የሚያስፈልግ አይመስለኝም። እይታው ግን ቅድም እንዳልኩሽ ዝም ለማለት የሚያበቃ የሆነ ነገር ተፈጥሮ ሲጮህ ሞተኛ ሀገር ብርቅ ነው እንዴ? እኛ ሀገር ላይ ተፈናቅለው ምናምን ከሞተው በላይ እኮ አሜሪካ ውስጥ በኮቪድ የሞተው በላጭ ነው። ምንድን ነው የሚያስጮኸው? ጩኸት ስለሚችሉ ማልቀስ ስለሚችሉ ነው እንጂ ስም ማጥፋት ባህሪያቸው ስለሆነ ነው እንጂ እንዲህ ነው የሚታየው። ስለዚህ ምላሽ መስጠት አያስፈልግም፣ ሶፍት መስጠት ነው የሚል ነው እና ዝምታው እኔ ከዚህ የሚመነጭ ይመስለኛል። ቅድም ከገለጽኩሽ አምስቱ ማለት ነው። ምናልባት እንግዲህ መፍትሄው ምንድን ነው ካልሽ እነሱ ዝም ሲሉ ዝም አለ ማለት ነው የሚመስለኝ።
ግን እየጨቆኑ አይመስልህም? እየተሳካላቸው የሚመስል ሁኔታ የለም። ብዙ ተናጋሪ የነበሩ ጋዜጠኞች በተለይ ሰሞኑን ዝምታ እያበዙ ነው እየተባለ ነው። ከሌ ከሌ ባንልም ማለት ነው። የምር ይሄ ነገር እየተሳካላቸው ነው ኦፕሬሽኑ?
አዎ፣ በብዙ መልኩ እየተሳካላቸው ነው፣ እየተሳካ ነው። እንዳልሽው ነው አንቺ ዝም ያሉ አካላቶች አሉ ይኖራሉ በዚህ ሰዓት ላይ ማለት ነው። ይህንንም አይቶ መናገር የለየለት ድፍረት እብደትም ሊሆን ይችላል። ምናልባት አሁን የማደርገውም ነገር እንደዛ ተደርጎ ሊታዩሉ የሚችል ይመስለኛል። እየተሳካላቸው ነው እነሱ። ይሄ ደግሞ የሆነው በምን ምክንያት ነው ካልሽኝ እየነቃን ስላልሆነ ነው። እየነቃን ስላልሆነ ነው። ሰው ግራ መጋባት ውስጥ ነው እንዳልኩሽ፣ ግራ መጋባት ውስጥ ነው። ከዚህ ውጪ አማራጭ ያለው ህዝብም አይደለም። አሁን ላይ አማራጭ ያለውም ህዝብ አይደለም። አማራጭ ኃይል የለውም። ሰው መንቃት አለበት። ከዚህ የሚያነቁ የነቁ ሰዎች መሰባሰብ መቻል አለባቸው። ሰውን ማንቃት መቻል አለባቸው። ሰው እስካልነቃ ጊዜ ድረስ የመንግስት ስኬት ይቀጥላል ይቀጥላል። ለዛ ነው ይሄንን ነገር መግለጽ የሚያስፈልገው በየትኛውም አይነት ሁኔታ ውስጥ ይሄን ነገር መናገር የሚያስፈልገው በየትኛውም አይነት ሁኔታ ውስጥ ለዛ ነው እንጂ ይሄ ምን ሊያመጣ እንደሚችል ማሳያዎችን እያየን ያለን እብደት አይደለም ነው እምልሽ። ካለንበት ሁኔታ አንጻር ይሄንን ማለት የግድ ነው። ይሄንን መናገር የግድ ነው።
ሰውን ማንቃት የግድ ነው። ስለ ኢትዮጵያ፣ ስለ ህዝቦቿ የምናስብ ከሆነ በዚህ አይነት አካሄድ ኢትዮጵያንም ህዝቦቿንም አናገኝም፣ እናጣለን። ህይወታችንም ትርጉም ይኖረው ዘንድ እንደዚህ አይነት ነገር ላይ ነው እንቅስቃሴ ማድረግ የሚጠበቅብን። ማንቃት አለ እድሉን እስካገኘን ጊዜ ድረስ ሰው ካለበት ድንዛዜ ውስጥ መንቃት አለበት። እውነትሽን ነው። Silence ኡ፣ ዝምታው oppressive ነው፣ negative ነው ያልኩሽ ለዛ ነው። Positive የሆኑ ዝምታዎች አሉ። በተለይ መንግስት confident፣ አንድን ችግር መፍታት የሚያስችል confidence እንዳለው የሚያሳይበት አንዱ በዝምታም ጭምር ነው። ዝም ብሎ በረባ ባረባውም እየወጡ መናገርም ያን ያክል አቅምን ሊያስገምት ይችላል። Positive የሆኑ አሉ፣ ሁኔታው ነው የሚወሰነው። ይሄ ዝምታ ግን negative፣ ጨቋኝ ዝምታ፣ የሚጨቁን ነው። ነገ ከነገ ወዲያ አንተም ላይ ምንም ቢደረግ እኔ ዝም ነው እምለው፣ ምንምም አይመጣብኝም የሚል፣ ስለዚህ ራስህ ኃላፊነትህን ትወስዳለህ የተባለ፣ ማንም ምንም ሊያደርግህ ይችላል የሚል መልእክት ነው ያለው። Negative ነው መልእክቱ ማለት ነው። እና መንግስት እየተሳካለት ነው። መፍትሄው ደግሞ ሰው እንዲነቃ ማድረግ ነው። የሰው እኮ መንቃት መንግስትን እንዲጥል እኮ አይደለም። የሰው መንቃት ግን መንግስትን ይገራዋል፣ ይገራዋል። መንግስት መገራት አለበት። መንግስት የማይገራ ከሆነ፣ በተለይ እውነቴን ለመናገር ብልጽግና በጣም መገራት ያለበት፣ ልጓም ያስፈልገዋል። የራሱን ፍላጎት ለማሳካት ምንም የሚያደርግ ነው። መርህ አይገድበውም፣ ህግ አይገድበውም፣ ሞራል አይገድበውም። በየትኛውም መንገድ እዛ ጋር መድረስ የሚፈልግበት ቦታ ላይ የሚደርስ ከሆነ የትኛውንም መንገድ ለመሄድ ዝግጁ ነው። እንዲህ አይነት አካል መገራት አለበት። ሊገራው ደግሞ የሚችለው የህዝቡ ንቃት ነው። የህዝቡ መንቃት ነው ሊገራው የሚችለው። ያ ለሁላችንም ይጠቅማል፣ ለሁላችንም ይጠቅማል። የህዝቡ መንቃት ነው መንግስትን ሊገራ የሚችለው። መንግስት ዴሞክራሲያዊ መንግስት ሊሆን የሚችለው በህዝብ እንቅስቃሴ ነው። የነቃ፣ መብቱንም ለማስጠበቅ የሚንቀሳቀስ የተደራጀ ህዝብ ሲኖር መንግስት ሳይወድ በግዱ ተጠምዝዞ ነው ዴሞክራቲክ የሚሆነው። መብት እኮ መስጠት እኮ ማለት ስልጣን ትንሽ መልቀቅ እንደማለት እኮ፣ ቁጥጥርን በተወሰነ ደረጃ መልቀቅ ማለት ነው። መንግስት መገራት አለበት። በባህሪው መንግስት መገራት አለበት። ብልጽግና ደግሞ የበለጠ በጣም በጣም መገራት ያለበት ነው። ግላዊ ፍላጎቱን ለማሳካት ዝም ብሎ የሚጋልብ ነው። ዙሪያውን የሚመለከት አይደለም። ነገን የሚያይ አይደለም። እያንዳንዱ እርምጃ ምን አይነት consequence እንደሚኖረው የሚያስብ አይደለም። ማድረግ እችላለሁ አልችልም፣ እጄ ላይ ያለው ሙሉ በሙሉ እዛ ላይ የሚያውል ነው ለራሱ ፍላጎትና እንዲህ አይነቱ በጣም መገራት አለበት። እንዲገራ ደግሞ ይሄ ልጓም ሊገራው የሚችለው ልጓም የህዝብ ንቃት ነው። ያን ንቃት መፍጠር ግዴታ ነው። በየትኛውም አይነት ሁኔታ ውስጥ ዝምታው ጨቋኝ ቢሆንም፣ ዝምታው ዝም በሉ የሚያሰኝ ቢሆንም፣ ነገር ግን ዝም ከማለት ይልቅ ይሄንን መንግስት ሊገራ የሚችል ልጓምን ሊፈጥር የሚችል፣ ንቃትን ሊፈጥር የሚችል ንግግሮችን ማድረግ ተገቢ ይመስላል።
ጥሩ፣ እኔ ጥያቄዎችን ጨረስኩ።
እኔም ጨርሻለሁ።
እሺ ቴዲ፣ አመሰግናለሁ በጣም።
እኔም አመሰግናለሁ።
ተመልካቾቻችን፣ ከቴዲ ጋር የነበረን ቆይታ ለዛሬ ይህን ይመስል ነበረ። ሀሳብ ጥያቄ ካላችሁ በ comment section ላይ ያስቀምጡልን። በቀጣይ እስከምንገናኝ ሰላም።
ፕሮግራማችንን ስለምትከታተሉን እናመሰግናለን። የአዲስ ዘይቤ የዩቲዩብ channel ን subscribe፣ like እና share በማድረግ ቤተሰብ እንሁን።